ኢትዮጵያ ለኮቪድ-19 ህሙማን የሚውለውን ዴክሳሜታሶን የተባለው መድኃኒት ለመጠቀም መወሰኗን የጤና ሚኒስቴር አስታወቀ። ኢዜማ የጣና ሐይቅ 672 ስኩዌር ኪሎ ሜትር የሚያክል ክፍሉ ወደ የብስነት መቀየሩን አስታወቀ። እንደዚሁም ደግሞ ግብፅ በህዳሴ ግድብ ላይ የምታነሳው ተቃውሞ ፖለቲካዊ እንጂ ሳይንሳዊ ምክንያት እንደሌለው ግብፃዊው የስነ ምህዳር ምሁር መግለጻቸውንና እንደዚሁም ሌሎች መረጃዎችን ጨምረን ወደ እናንተ የምንደርስ ነው የሚሆነው። እንደምናላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን በሙሉ በያላችሁበት ሰላማችሁ እንዲበዛላችሁ እንመኛለን። ከምርጥ ሚዲያ ጋር ለሚኖራችሁ ጊዜ ቆይታ እንደዚሁም ሀሳብ አስተያየት ስለምትሰጡና subscribe ስለምታደርጉን ከወዲሁ ምስጋናችን የላቀ ነው። አሁንም ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ በየዕለቱ አዳዲስ ጉዳዮች እንዲደርሷችሁ ማድረግ ትችላላችሁ። በቀጥታ ወደ ጉዳዮቻችን ስናመራ ኢትዮጵያ ለኮቪድ-19 ህሙማን የሚውለውን ዴክሳሜታሶን የተባለው መድኃኒት ለመጠቀም መወሰኗን የጤና ሚኒስቴር አረጋግጧል። የጤና ጥበቃ ሚኒስትር ዶክተር ሊያ ታደሰ እንዳሉት ለኮቪድ-19 ህሙማን የሚውለውን ዴክሳሜታዞን የተባለው መድኃኒት በተመለከተ በእንግሊዝ መንግስት የተካሄደውን ጥናትና ሪፖርት በዝርዝር ተመልክተነዋል ብሏል። የሕክምና ጉዳዮች አማካሪ ቡድናችንና የጤና ባለሙያዎች አማካሪ ምክር ቤት የሰጠንን ምክረ ሀሳብ መሰረት በማድረግ ኦክሲጅን ወይም ደግሞ የመተንፈሻ መሳሪያ እገዛ ለሚያስፈልጋቸው የኮቪድ-19 ህሙማን አነስተኛ መጠን ያለው ዴክሳሜታዞን እንደ ድንገተኛ ሕክምና ለመጠቀም ተወስኗል ብለዋል። በዚህም እንግዲህ በቀጣይ በተደረጉ ምርመራዎችና እንደዚሁም እይታዎች ዴክሳሜታዞን ጥቅም ላይ በኢትዮጵያ እንዲውል መወሰኑን አስታውቋል። ለኮቪድ-19 ህሙማን የሚውለው ዴክሳሜታዞን የተባለው መድኃኒት በተመለከተ አስቀድሞ እንግዲህ የእንግሊዝ መንግስት ከፍተኛ ጥናትና ምርምር ካደረገ በኋላ 35% የሚሆን የሞት እድልን ይቀንሳል ብሎ መረጃ ማውጣቱን ተከትሎ እንግዲህ የተለያዩ ሀገራት ይህንን በቀላሉ ሊገኝ የሚችል መድኃኒት በተለይም ደግሞ ኦክሲጅን ለሚያስፈልጋቸው እንደዚሁም የመተንፈሻ መሳሪያ እገዛ ለሚወስዱ የኮቪድ-19 ህሙማን የሕክምና ባለሙያዎች በሚያዙት መሰረት ዴክሳሜታዞንን እንደ ድንገተኛ ሕክምና ለመጠቀም መወሰኑ ይፋ ተደርጓል። ሕክምናውን አስመልክቶም ዝርዝር መመሪያ በቅርቡ ይወጣል ሲሉ ዶክተር ሊያ ታደሰ ገልጸዋል። ኢዜማ የጣና ሐይቅ 672 ስኩዌር ኪሎ ሜትር የሚያክል ክፍሉ ወደ የብስነት መቀየሩን አስታውቋል። ኢዜማ የእምቦጭ አረም በጣና ሐይቅና የታላቁ ህዳሴ ግድብ ላይ የደቀነው አደጋ በሚል ርዕስ የ14 ገጽ ጥናታዊ ጽሑፍ አውጥቷል። በፓርቲው የተፈጥሮ ሀብት ልማትና አካባቢ ጥበቃ ፖሊሲ ቡድን የተዘጋጀን የተባለው ጥናታዊ ጽሑፉ በጣና ሐይቅ ላይ ስለተደቀነው አደጋ በሰፊው አብራርቷል። በጽሑፉ ላይ የሐይቁ 672 ስኩዌር ኪሎ ሜትር የሚያክል ክፍል ወደ የብስነት መቀየሩ ተገልጿል። በዚህም ሳቢያ 3672 ስኩዌር ኪሎ ሜትር የነበረው የጣና ሐይቅ ስፋት ወደ 3000 ስኩዌር ኪሎ ሜትር መውረዱ ተጠቁሟል። ጽሑፉ ይህንን በምሳሌ ሲያስረዳ በሌላ አነጋገር የሐዋሳና የዝዋይ ሐይቅ ተደምሮ የሚያክለው የሐይቁ ክፍል ወይም 125579 የእግር ኳስ መጫወቻ ሜዳዎችን የሚያክል የቦታ ስፋት ያለው የጣና ሐይቅ ወደ የብስነት ተቀይሯል ማለት ነው ብሏል። በተጨማሪም የጉማራ ወንዝ ከጉና ተፋሰስ ይዞት በሚመጣው ደለል ምክንያት ጣና ቂርቆስ ደሴት ከደራ ወረዳ ጋር በመቀላቀል ይሉ ደሴትነቱ ታሪክ ሆኗል በማለት በሐይቁ ላይ እየደረሰ ያለውን መጠነ ሰፊ ጉዳት ዘርዝሯል። በዚህም ሳቢያ በጣና ሐይቅ ይገኙ የነበሩ የደሴቶች ቁጥር ከ37 ወደ 36 ዝቅ እንዳሉ የኢዜማ ጥናታዊ ጽሑፍ ያስረዳል። የፓርቲው ጥናታዊ ጽሑፍ በሐይቁ ላይ እየደረሰ ያለው መጠነ ሰፊ ጉዳት መነሻ ምክንያት ያላቸውንም ዘርዝሯል። ከእነዚህ ውስጥ በሐይቁ ዙሪያ ያሉ ተፋሰሶች የእጽዋት ሽፋን መውደምና በዚህ ምክንያት ደለል በብዛት ወደ ሐይቁ መግባት፣ የእምቦጭ አረም መስፋፋት፣ ውሃው ዳርቻ ድረስ የእርሻ ስራ መከናወኑ፣ በዙሪያው በከተሞች መስፋፋት ምክንያት የመኖሪያና ፋብሪካ ቆሻሻ ወደ ሐይቁ መለቀቅ፣ ሐይቁ ላይ ከፍተኛ የመጥፋት ስጋት ያሳደሩ ተደራራቢና ተመጋጋቢ ችግሮች መሆናቸውን ጠቅሷል። ግብፅ በህዳሴ ግድብ ላይ የምታነሳው ተቃውሞ ፖለቲካዊ እንጂ ሳይንሳዊ ምክንያት እንደሌለው ግብፃዊው የስነ ምህዳር ምሁር ፍሩዝ አልባዝ ተናግሯል። ምሁሩ ከኤምቢሲ አረብኛ ዩቲዩብ ጋር ባደረጉት ቆይታ እንደገለጹት የግድቡ ውሃ ሙሌት ግብፅን ለውሃ እጥረት ይዳርጋል ተብሎ የሚወራው የግብፅ ፖለቲከኞችና መገናኛ ብዙሃኗ ፕሮፓጋንዳ እንጂ እውነታውን የተከተለ አይደለም ሲሉ ተናግሯል። ምሁሩ አክለውም ግድቡ የውሃ ፍሰት ላይ የሚያመጣው ይህ ነው የሚባል ተጽዕኖ እንደሌለም አውስቷል። በሌላ በኩል የህዳሴ ግድብ ግንባታ ደረጃውን የጠበቀ አይደለም ተብሎ የሚናፈሰው ወሬ ግድቡ ብዙ ጥናት ተደርጎበትና በዓለም አቀፍ ኩባንያ እየተገነባ በመሆኑ የደህንነት ስጋት ሊነሳበት አይገባምም ነው ያሉት። ግንባታውን የሚያከናውነው ኩባንያ ብር ተቀብሎ ሊፈርስ የሚችል ነገር ሊገነቡ አይችሉም ያሉት ምሁሩ የአካባቢው መሬት ይንቀጠቀጣል ተብሎ የሚወራውም ምንም እውቀት የሌላቸው የግብፃውያን ወሬ ነው ሲሉ ተናግሯል። ዲዛይኑም ሆነ ግንባታው በበቂ ጥናት ላይ የተመሰረተና ደረጃውን የጠበቀ በመሆኑ በግድቡ ላይ የጥራት ጥያቄ ለማንሳት የሚያስችል አንዳችም አመክንዮ አለመኖሩንም ምሁሩ እንደዚሁ ገልጸዋል። እውነታው ይህ ሆኖ ሳለ ግብፅ ጉዳዩን ፖለቲካዊ ከማድረግ ይልቅ ሳይንሳዊ ሁኔታው ላይ የተመሰረተ ድርድር ብታደርግ መልካም መሆኑንም ጠቁሟል። ግብፅ ከአፍሪካ በቀዳሚነት ደረጃ ላይ የሚያስቀምጣት የከርሰ ምድር ውሃ ባለቤት እንደሆነችና ይህም ለምዕተ ዓመት የሚያገላግላት ነው መባሉን ጭምር እኚሁ ምሁር አያይዘው መግለጻቸውን ኢዜአ ዘግቧል። ከዚሁ ከህዳሴ ግድብ ጋር በተገናኘ ግብፅ በአባይ ውሃ አጠቃቀም ላይ ያላት ብቸኛ አማራጭ ከኢትዮጵያ ጋር መተባበር ብቻ ነው ሲሉ ፕሮፌሰር ያዕቆብ አርሳኖ በአዲስ አበባ ዩኒቨርሲቲ መምህርና የአባይ ውሃ ጉዳይ ተመራማሪ ተናግሯል። ግብፅ በአባይ ዙሪያ ያላት ብቸኛ አማራጭ ከኢትዮጵያ ጋር መተባበርና አብሮ በጋራ መስራት ነው ሲሉ ፕሮፌሰር ያዕቆብ ተናግረዋል። ፕሮፌሰሩ እንግዲህ በተለይ ለአዲስ ዘመን ጋዜጣ እንደተናገሩት ለግብፅ ሌላ አማራጭ ማማተር ከንቱ ነው። ግብፅ፣ ሱዳን ወይም የትኛውም ሌላ ወገን ማወቅ ያለበት እንደ አውሮፓውያኑ አቆጣጠር ከ2015 የመርህ መግለጫ ሰነድ በስተቀር ኢትዮጵያ ከግብፅም ሆነ ከሱዳን ጋር አስገዳጅ ውለታ እንደሌላት ነው። በአባይ ውሃ የኢትዮጵያ መብት ከግብፅ የተረፈ መሆን የለበትም ያሉት ፕሮፌሰሩ ይህ ከሆነማ ኢትዮጵያ የውሃ መብት ሉዓላዊ ባለቤትነት አይኖራትም ማለት ነው ብለዋል። እንደ እርሳቸው ገለጻ እስከ ዛሬው ድረስ ግብፅ የምትሄድበት አካሄድ የማይገባት አካሄድ መሆኑ መታወቅ አለበት። የአባይ ውሃ ከኢትዮጵያ ይነሳል፣ ለወደፊቱም እንዲሁ ይቀጥላል። ድንበር ተሻጋሪ ሀብት ስለሆነ በመተሳሰብና በመተባበር በውሃ ሀብቱ ሁሉም መጠቀም ይችላል ሲሉ ተናግረዋል። ኢትዮጵያን ለግብፅ የተሳሳተ ፍላጎት ሲባል ጥቅማቸውን ዘንግተው እጃቸውን አጣጥፈው መብታቸውን ጥለው ይቀመጣሉ ተብሎ አይታሰብም ያሉት ፕሮፌሰሩ ግብፅ በጦርነት ፍላጎቷን ለመጫን ስንት ጦርነት ትዋጋለች? ስንት ጊዜስ ትዋጋለች? የግብፅን ጦርነት በትህትና የሚያስተናግድ ማንን ታገኛለች? ሲሉም በምሬት ሀሳባቸውን አብራርተዋል። ፕሮፌሰር ያዕቆብ እንደገለጹት የኢትዮጵያ ብቻ ሳትሆን ሌሎች የናይል ውሃ አመንጪ ሀገሮች የራሳቸውን ጥቅምና መብት ጥለው ግብፅን በትህትና አያስተናግዱም። የጦርነት ሀሳብ የተሳሳተ ብቻ ሲሆን በዚህ በ21ኛው ክፍለ ዘመን የቂል አስተሳሰብ ነው ሲሉ ተናግሯል። በተለይም በዚህ አካሄድ ውስጥ እንግዲህ ያለው መንገድ ተቀባይነት የሌለውም ስለመሆኑ ተናግሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያን የንግድና ኢንቨስትመንት ከባቢ ምቹ፣ ተወዳዳሪና ተመራጭ ለማድረግ እንዲቻል በተቋቋመው ብሔራዊ ኮሚቴ አማካኝነት ዋና ዋና የማሻሻያ ስራዎች ማካሄድ መቻሉን ገልጸዋል። ጠቅላይ ሚኒስትሩ በፌስቡክ ገጻቸው ባሰፈሩት ጽሑፍ በተሰሩት የማሻሻያ ስራዎች ቁልፍ የሕግና አስተዳደራዊ ለውጦችን ማስመዝገብ እንደተቻለ አስታውቋል። ከተደረጉት የሕግ ማሻሻያዎች መካከል የንግድና ምዝገባ ፈቃድ ማሻሻያ አዋጅ ደንብ፣ እንዲሁም በተንቀሳቃሽ ንብረት ላይ የሚመሰረት የዋስትና መብት አዋጅ፣ እንዲሁም ማስፈጸሚያ መመሪያ፣ የብድር መረጃ ቋት ማቋቋሚያ መመሪያ ቁጥር፣ የተጨማሪ እሴት ታክስ ማሻሻያ አዋጅ፣ እንደዚሁም የኢንቨስትመንት አዋጅና የኢንቨስትመንት አዋጅ ለማስፈጸም የተዘጋጀ ረቂቅ ደንብ እንደሚገኝበት አስታውቋል። እንዲሁም ኤሌክትሮኒክ ንግድና ግብይት አዋጅ፣ አዲስ የንግድና ሕግ አዋጅም እንደሚገኙበት በዚሁ አያይዘው አስታውቋል። ዝክረ ሰማዕታት ሰኔ 15 የመታሰቢያ ዝግጅት በደብረ ታቦር ከተማ እየተካሄደ እንደሚገኝ ታውቋል። የሰኔ 15ቱ የአማራ ክልል ከፍተኛ አመራሮች ግድያ አንደኛ ዓመት መታሰቢያ በፓናል ውይይት፣ በደም ልገሳና ችግኝ ተከላ መርሃ ግብር እየታሰበ ይገኛል። ደም እንለግሳለን እንጂ ደም አናፈስም በሚል መሪ ሀሳብ በክልሉ እየታወሰ የሚገኘው የሰኔ 15ቱ የአማራ ክልል ከፍተኛ አመራሮች ህልፈት ወጣቶች ለመሪዎቻቸው ያላቸውን ፍቅር በህዝብ አገልጋይነትና ጽናት እንዲወጡ ማስቻለን ያለመ ሲሆን፣ በኮቪድ-19 ምክንያት ያጋጠመውን የደም እጥረት ለመቅረፍና የአረንጓዴ አሻራን የችግኝ ተከላ መርሃ ግብር በሰማዕታቱ ስም ለመዘከር በሚረዱ መርሃ ግብሮች የተከናወነ መሆኑን በተለይም የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመወርቅ ምህረቴ ገልጸዋል። በመጨረሻ የምናነሳው መረጃ ከአዲስ አበባ የመንገዶች ባለስልጣን ጋር የተገናኘ ይሆናል። የአዲስ አበባ የመንገዶች ባለስልጣን በከተማዋ መንገዶች ላይ የሚደርሰውን ጉዳት ብቻዬን ልቋቋም አልቻልኩም ሲል ተናግሯል። መንገዶች የሁሉም ማህበረሰብ ሀብት በመሆናቸው ከሁሉም ነዋሪ አስፈላጊው ጥንቃቄ ሊደረግላቸው እንደሚገባም ጥሪ አስተላልፏል። በመዲናዋ በየዓመቱ በርካታ የመንገድ ፕሮጀክቶች እንደሚከናወኑ ይታወቃል። ይሁንና መንገዶቹ ለታለመላቸው ጊዜ አገልግሎት ሳይሰጡ ሲበላሹም ይስተዋላል። የአዲስ አበባ መንገዶች የግንባታና የአስተዳደር ኃላፊነት የተሰጠው የአዲስ አበባ መንገዶች ባለስልጣን በበኩሉ መንገዶች የሁሉም ሀብት በመሆናቸው ከመንግስት ባሻገር ሌላው ማህበረሰብም ጥንቃቄ ሊያደርግላቸው ይገባል ብሏል። ይሁንና ይህንን ኃላፊነት የባለስልጣኑ ብቻ አድርጎ መመልከትና በመንገዶች ላይ የሚፈጸም ህገወጥ ተግባርን ችላ በማለት መልሶ የሚጎዳው የሚገለገልበት ህብረተሰብ በመሆኑ ሁሉም በቅንነት ሊረባረብ ይገባል ሲል፣ በተለይም ደግሞ መጪው ጊዜ ክረምት እንደመሆኑ ሁሉም በራሱ የተለያዩ ጥረቶችን ሊያደርግ እንደሚገባ የአዲስ አበባ መንገዶች ባለስልጣን በተለይም ደግሞ በከተማዋ መንገዶች ላይ እየደረሰ የሚገኘውን ጉዳት ብቻዬን ልቋቋመው አልቻልኩም፣ ስለዚህ መንግስትም ሆነ ህብረተሰቡ ከጎኔ ሊቆም ይገባል ሲል ሀሳቡን ገልጿል። ከምርጥ ሚዲያ ጋር ስለምትቆዩ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉን ከወዲሁ ለማመስገን እንወዳለን። ምርጥ ሚዲያ አዳዲስ ጉዳዮችን እንደዚሁም ደግሞ የተመረጡ መረጃዎችን ወደ እናንተ ማድረሱን ይቀጥላል። አሁንም ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ በየዕለቱ አዳዲስ የተመረጡና ፈጣን መረጃዎችን እንዲደርሱ ማድረግ ትችላላችሁ። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ። ተመልሰን በሌሎች መረጃዎች እንገናኛለን። መልካም ጊዜ።